ከቅርብ ዓመታት ወዲህ በዶፒንግ ጥሰት ምክንያት ስማቸው የጠለሸ፣ ሽልማቶቻቸው የተነጠቀባቸው፣ ከዝናቸው ወርደው ለከፋ ውድቀት የተዳረጉ ስፖርተኞችን ተመልክተናል። አበረታች ቅመሞችን መጠቀምና ከርዕሰ ጉዳዩ ጋር የተገናኘ ሪፖርት በስፋት በአትሌቲክስ ስፖርት ላይ ብንመለከትም በእግር ኳስም መንደር በዚህ መንገድ የተገኙ አሉ። በስፖርት የተከለከሉ አበረታች ቅመሞችና መድኃኒቶች በተለያዩ ዘዴዎች በመጠቀምና ወደ ሰውነት በማስገባት በተፈጥሮና በስልጠና ከተገኘ ውጤት በጣም ከፍ ባለ መልኩ ችሎታ ማግኘት ሲሆን፣ ሰዎች ከተፈጥሯዊ አቅማቸው ባለፈ ኃይልና ብርታትን እንዲያገኙ በልዩ ልዩ መንገድ የሚወስዷቸው ናቸው። ኃይል ሰጪ ቅመሞችን በመጠቀም አሸናፊ ለመሆን መሞከር በስፖርቱ ላይ ከተጋረጡ ከባድ ፈተናዎች አንዱ ሆኗል። በእግር ኳስ ውስጥ አበረታች ንጥረ ነገሮችን በመጠቀም ቢያንስ ከ1940ዎቹ ጀምሮ እንደነበር የተለያዩ መረጃዎች ወጥተዋል። በእግር ኳስ ዶፒንግ መጠቀም ከሌሎች ስፖርቶች ያነሰ ነው በሚል ይነገራል። ሆኖም ግን በዚህ ስፖርት ላይ የሚደረገው ምርመራ አነስተኛ በመሆኑ ቁጥሩ ቀነሰ እንጂ በርካታ የዶፒንግ መረጃዎች እንሰማ ነበር ሲሉ ባለሙያዎች ይናገራሉ። ከአበረታች መድኃኒቶች ጋር ከተገናኙ ተጫዋቾች አንዱ የዝነኛው አርጀንቲናዊ ምትሃተኛ የዲያጎ ማራዶና ጉዳይ አንዱ ነው። ማራዶና ከአንድም ሁለት ጊዜ የዶፒንግ ምርመራ ባለማለፍ ቅጣት ተላልፎበት ነበር። የመጀመሪያው ለጣሊያኑ ናፖሊ በሚጫወትበት በ1991 ከባሪ ጋር ከተደረገ ጨዋታ በኋላ በምርመራ መውደቁ ተረጋገጠ። ዲያጎ ማራዶና ከዚህ ጨዋታ አስቀድሞ አደንዛዥ እጽ ተጠቅሞ ነበር። እዛ አደንዛዥ እጽ ውስጥ ደግሞ የተከለከለ አበረታች ንጥረ ነገር ይገኝበት ነበር። ከምርመራው በኋላ የጣሊያን እግር ኳስ ፌዴሬሽን አርጀንቲናዊውን አጥቂ ለ15 ወራት ከእግር ኳስ አገደው። ነገር ግን ይህ ውሳኔ የማራዶናን የእግር ኳስ ተስፋ አላጨለመም። በተቀጣባቸው ወራት የበረታ ልምምድ ሲያደርግ የቆየው ማራዶና ብቃቱን አሳድጎ ወደሚወደው እግር ኳስ ተመለሰ። በመላው ዓለም ዝናው እየገነነ የመጣው ማራዶና ለሁለተኛ ጊዜ በስህተት መንገድ ላይ ወደቀም። በ1994ቱ ዓለም ዋንጫ ሀገሩን የወከለው ማራዶና ለሁለተኛ ጊዜ አበረታች ንጥረ ነገር በሰውነት ውስጥ ተገኘ። በጊዜው ኢፒድሪን የተባለ በኮኬን ውስጥ የሚገኝና በዋናነት ድካምን ለመቀነስና የአካል ብቃትን ለማሻሻል የሚረዳውን መድኃኒት ወስዶ በመገኘቱ በድጋሚ ለቅጣት ተዳረገም። ለማራዶና የእግር ኳስ ሕይወት ብዙ ላለመጓዝ አብዝቶ ይጠቀም የነበረው ኮኬን ምክንያት ነበር። በኋላ ላይም ለሕይወት መነጠቅና ከቤተሰቡ ጋር ገብቶበት ለነበረው ቀውስም ይኸው ሱስ አንዱ እንደነበር ብዙ ተብሏል። ማራዶና እንደ አውሮፓውያን አቆጣጠር በ1997 በቦካ ጁኒየርስ እያለም በተመሳሳይ ኢፒድሪን የተባለ አበረታች ንጥረ ነገር ተገኝቶበት ለ3 ወራት ወደ እግር ኳስ አካባቢ እንዳይደርስ ቅጣት ተላልፎበት ነበር። የማንቸስተር ሲቲው አሰልጣኝ ጋርዲዮላ በተጫዋችነት ዘመኑ የዶፒንግ ሰለባ ነበር። በ2000ዎቹ መጀመሪያ ጋርዲዮላ የጣሊያኑ ብሬሺያ በአንድ ዓመት ኮንትራት ተቀላቀለ። በሴሪያው ከፔሴንዛ ጋር ከተደረገው ጨዋታ በኋላ በድንገት በተካሄደ ምርመራ አበረታች ንጥረ ነገር በሰውነት ውስጥ ተገኘ። ናንድሮለን የተባለ ንጥረ ነገር በጋርዲዮላ ላይ ተገኝቷል ያለው የጣሊያን ኦሎምፒክ ኮሚቴ ከሴሪያ ውድድር አገደው። ለ4 ወራት ቅጣት የተላለፈበት ጋርዲዮላ ጥፋተኛ እንዳልሆነ ደጋግሞ በመግለጽ ሴሪያውን ለቆ ሄደም። ከጊዜ በኋላ የቡድኑ የሕክምና ባለሙያ ለድርጊቱ ተጠያቂ መሆኑን ገልጾ ነበር። በ2007 የጣሊያኑ ጸረ አበረታች ኤጀንሲ ባደረገው ጠንከር ያለ ምርመራ በጊዜው ጋርዲዮላ ጥፋተኛ እንዳልነበር በመረጋገጡ እንደ አውሮፓውያን አቆጣጠር በ2009 ጋርዲዮላ ጥፋት የለበትም ሲል ንጽህናውን መስክሯል። የወቅቱ የማንቸስተር ዩናይትድ ግብ ጠባቂ አንድሬ ኦናና ከ3 ዓመታት በፊት በዶፒንግ ጥሰት ለ9 ወራት ተቀጥቷል። ካሜሩናዊው ግብ ጠባቂ ቅጣቱ የተወሰነበት በኔዘርላንድ አያክስ በሚጫወትበት ጊዜ ሲሆን ከጨዋታ በኋላ በተደረገ የሽንት ምርመራ ፍሮሲዊድ የተባለ የተከለከለ መድኃኒት ወስዶ ተገኝቷል። ይህ መድኃኒት በዓለም አቀፍ ጸረ አበረታች ኤጀንሲ ዋዳ ለስፖርተኞች የተከለከለ በሚል ተቀምጧል። የአውሮፓ እግር ኳስ ማህበር ከምርመራ ውጤት በኋላ ግብ ጠባቂው ለ12 ወራት ከእግር ኳስ እንዲታገድ ውሳኔ አስተላለፈ። ሆኖም ኦናና ለስፖርት ገላጋይ ፍርድ ቤት ይግባኝና መቃወሚያ አቀረበ። የተከለከለውን አበረታች መድኃኒት ሆን ብሎ እንዳልወሰደና ባለቤቱ ከሌላ መድኃኒት ጋር በስህተት ቀላቅላ እንደሰጠችው በመግለጽ ቅጣቱ እንዲቀልለት ተከራከረም። ዓለም አቀፉ የግልግል ፍርድ ቤት ለሌላ ሰው የተቀመጠውን መድኃኒት በስህተት ተጠቀመ የሚለውን መከራከሪያ በመቀበል ቅጣቱን ከ12 ወራት ወደ 9 ወራት ዝቅ አደረገ። ኦናና ከዚህ ቅጣት በኋላ ወደ እግር ኳስ ሲመለስ ከባድ ጊዜያትን እንዳሳለፈ በተለያዩ ቃለ መጠይቆቹ ገልጿል። በጊዜው ከጓደኞቼ፣ ከቤተሰቤ፣ ከእግር ኳስ ርቄ ነበር። ይህ ጊዜ በሕይወቴ ሁሉ ጨለማውና ከባዱ ነበር ሲል ተናግሯል። በዚህ ዓመት ደግሞ ፖል ፖግባ በአበረታች ንጥረ ነገር ጉዳይ የበርካታ ዓለም አቀፍ መገናኛ ብዙሃን ርዕሰ ጉዳይ ሆኖ ቆይቷል። ምክንያቱ ደግሞ ፈረንሳዊ አማካኝ አበረታች ንጥረ ነገሮችን ተጠቅሞ በመገኘቱ ለ4 ዓመታት ከእግር ኳስ ውድድሮች ታገደ የሚል ዜና መሰራጨቱ ነው። ዋዳ የተሰኘው ዓለም አቀፍ የጸረ አበረታች ንጥረ ነገሮች ኤጀንሲ ተቋም ባደረገው ምርመራ ፖል ፖግባ ለስፖርተኞች የተከለከለ ንጥረ ነገር ተጠቅሞ መገኘቱን አረጋግጫለሁ ብሏል። የዩቬንቱሱ አማካይ ቀደም ብሎ አበረታች ንጥረ ነገር ተጠቅሟል በሚል በቅድመ ምርመራ ታግዶ መቆየቱ የሚታወስ ነው። የጣሊያን እግር ኳስ ፌዴሬሽን የዋዳን ውሳኔ እንደሚቀበልና እንደሚተገብር አስታውቋል። በ30 ዓመቱ አበረታች ንጥረ ነገር በመጠቀም ለ4 ዓመታት ከእግር ኳስ ዓለም የታገደው ፖል ፖግባ በ2018 ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫን ከማንሳትም ባለፈ ሪያል ማድሪድን ጨምሮ በርካታ የአውሮፓ ታላላቅ ክለቦች የእሱ ፈላጊዎች ነበሩ። ድንቁ ፈረንሳዊ አማካይ ፖል ፖግባ ቅጣቱን ጨርሶ ሲመለስ እድሜው 34 ይሆናል። እናም የተጫዋቹ የተጫዋችነት ዘመን ያበቃ መስሏል። በዚህ ዘመን በእግር ኳስ በማወቅና ባለማወቅ የሚወሰዱ አበረታች መድኃኒቶች የስፖርተኛውን ሕይወት ከማመሰቃቀል ባለፈም ቀድሞ ያሳካቸውን ክብሮችና ድሎች የሚያስነጥቅ፣ ለከፍተኛ የስነ ልቦና ቀውስም የሚዳርግ ነው። ዶፒንግ በማወቅም ይሁን ባለማወቅ ሊወሰድ ስለሚችል ስፖርተኞች ዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ የሚያወጣቸውን ክልከላዎች በየጊዜው መከታተል እንዳለባቸው ይመከራል።